ራእይ ምዕራፍ 12 ከቁጥር 1 እስከ 17 ያለው ነው ዛሬ የምናየው። እሱን አብረን እናነባለን።
በጌታ ስም አነባለሁ። ታላቅም ምልክት በሰማይ ታየ፣ ፀሐይንም ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቡት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችንን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝን የሚያህልን ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቷም አፏን ከፍታ ዘንዶውን ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህርም አሸዋ ላይ ቆመ።
እግዚአብሔር ይመስገን። ተባረኩ። እንግዲህ እንዳነበብነው በሰማይ ላይ ምን ታየ? ምልክት ታየ ይላል። እና የታየው ምልክት ምን እንደሆነ ሲናገር አንዲት ሴት ያሳያል አለ። የምታበራ ሴት ያሳይና ልትወልድ የተጨነቀች ሴት፣ ከዛም በኋላ ደግሞ ልጅ እንደወለደች፣ የምትወልደውን ልጅ ደግሞ መብላት ፈልጎ በፊቷ የቆመ እንዳለ ቀይ ዘንዶ እንዳለ ይናገራል። እና ልጁ በተወለደ ጊዜ ግን ዘንዶ አላገኘውም። ወደ እግዚአብሔር ዙፋን ምን አደረገ ይላል? ተነጠቀ ይላል። ከዛ ከተነጠቀ በኋላ ግን በሰማይ አንድ ነገር ሆነ፣ ውጊያ ሆነ አይደል? መላእክቱ ሚካኤልና መላእክቱ ምን አደረጉት? ተዋጉት እና ዘንዶውን ከነ ሲሶ እንትኖቹ ጋር ወደ ምድር ምን ሆነ? ተጣለ። እና ያው እሱ በታላቅ ቁጣ ወርዷል ይላል አይደለም? ጥቂት ጊዜ እንደቀረው ይላል። ጥቂት ጊዜ የሚለው 3 ዓመት ተኩል ነው። ከዛ በኋላ ግን ተቆጥቶ ሴቲቱን ሊዋጋ ሄደ የሚል ሀሳብ ነው ያለውና ምንድን ነው ትርጉሙ የሚለውን ነገር ነው ዛሬ የምናየው። እግዚአብሔር ይመስገን። ብዙ አይነት አተረጓጎም አለ፣ ግን ስንተረጉም የሚረዳንን ሁለት ነገር ልንገራችሁ። በተለይ ስንተረጉም፣ ስናጠናም ወይም ስንሰማም የራእይ መጽሐፍ፣ በተለይ የትንቢት መጽሐፍ ደግሞ specifically የራእይን መጽሐፍ ስንሰማ፣ ሌላ ቦታም ስንሰማ ወይም እኛ ራሳችን ስናጠና የሚረዳንን ሁለት ነገር ልንገራችሁ ወይም የተወሰነ ነገር ልንገራችሁ። አንደኛ ነገር የራእይ መጽሐፍ በተለይ ከምዕራፍ 4 በኋላ ያለው ሐሳብ ሲተረጎም ከተጻፈበት አውድ ጋር አብሮ መሄድ መቻል አለበት። ምን ማለት ነው? ጌታ ኢየሱስ ክርስቶስ ተገልጦ ለዮሐንስ ጻፍ ሲለው ምንድን ነው ያለው? አሁን የሆነ አይደለም ያለው። አሁን ያየኸውና ከዚህ በኋላ ሊሆን ያለው ምን አድርግ ጻፍ ነው ያለው። እና መልእክቱ የተቀበለው በ96 ዓመተ ምህረት ነው። Okay፣ በ96 ዓመተ ምህረት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለዮሐንስ የሰጠው መልእክት ከዚህ በኋላ የሚሆን ሲለው ምን ማለቱ ነው? ከተቀበለበት መልእክት ጊዜ ጀምሮ ወደፊት ስላለው ጊዜ ነው አይደል? እግዚአብሔር ይመስገን። ለምንድን ነው ይሄን ያነሳሁት? ለምሳሌ ምሳሌ ልስጣችሁ። እዚህ ክፍል ላይ ሴቲቷ ወንድ ልጅ ወለደች አይደል? የወለደችው ልጅ ወደ ሰማይ ተነጠቀ አይደል? እንዲህ አይነት ታሪክ የምናውቀው የማንን ታሪክ ነው? የኢየሱስ ነው። Normally አይደል? የኢየሱስ ነው። ኢየሱስ ከተወለደ ተወለደ በኋላ ሄደ ወደ አባቱ ወደ ሰማይ ሄደ። ግን በዚህ criteria ብትመዝኑት ማለት ነው፣ በዚህ criteria ብትመዝኑት ኢየሱስ ክርስቶስ ወደ ሰማይ ያረገው ዮሐንስ ይህን መልእክት ከተቀበለ በኋላ ነው ከተቀበለ በፊት ነው? በፊት ነው። ከ96 ዞጋ ወደ 40 ዓመት ምናምን ወደ ኋላ ሄዳችሁ ነው ወደ ሰማይ ያረገው። ስለዚህ ይሄ ክፍል ምዕራፍ 12 ላይ የተጻፈው የተባለው መልእክቱ ራእይ በተለይ ከምዕራፍ 4 በኋላ ያለው ሐሳብ በሙሉ የሚያወራው ከአሁን በኋላ ስላለው ስለሚል ቢያንስ ያ ታሪክ ከ96 ዓመተ ምህረት በኋላ ተፈጻሚ መሆን አለበት። ስለዚህ ኢየሱስ ነው የሚለው ሙሉ ሐሳብ እንዳይደለ በዚህ እንኳን መመዘን ትችላላችሁ። ይሄ ብቻ አይደለም። ለምሳሌ ባለፈው ስለ አራቱ ፈረሶች ተማርን አይደል? የነበራችሁ ሰዎች አይደል? ስለ አራቱ ፈረሶች ስንማር በነጩ ፈረስ ላይ የተቀመጠው እኛ ማን ነው አለን? ወንጌል ነው አለን አይደል? ወንጌል ነው አለን። ለምንድን ነው ብዙዎቹ የሚሉት antichrist ኡ ነው? ለምንድን ነው antichrist ኡ የማይሆነው ብለን ካልን antichrist ኡ አሁን ተገልጧል አልተገለጠም? አልተገለጠም አይደል? Okay፣ ካልተገለጠ antichrist ኡ ካልተገለጠ፣ okay፣ antichrist ኡ ካልተገለጠ የሚገጥመን ችግር ምንድን ነው? ለዮሐንስ ካሁን በኋላ ያለውን ጻፍ ነው የተባለው አይደለም? ነው ወይስ ጻፍ የተባለው የመጨረሻውን ዘመን ነው ጻፍ የተባለው? የ2024 25 ነው ጻፍ የተባለው ወይስ ካሁን በኋላ? ስለዚህ ካሁን በኋላ የሚል ከሆነ ምዕራፍ 3 በጊዜው ስለነበረው ነገር ነው የሚናገረው። ምዕራፍ 4 እና 5 ሰማይ ላይ ስለነበረው ነው የሚያገዝ። ስለዚህ direct ከ96 ዓመተ ምህረት ወዴት ልንገባ ነው ማለት ነው? Antichrist ኡ ምናልባት በዚህ ዓመት ቢመጣ ወደ 2024 ልንሄድ ነው አይደል? ከስንት ዓመተ ምህረት? ከ96 ዘለን የት ልንገባ ነው? 2024። በመካከል ያለው ጊዜ የት ሄደ? ራእይ አያውቀውም ማለት ነው። ስለዚህ ራእይ ሙሉ አይሆንም እንደዛ ከሆነ። አያችሁ፣ በእንደዚህ ስትመዝኑት አንዳንድ ነገሮችን ማጥራት ትችላላችሁ። ሁለተኛ ደግሞ antichrist ኡ ማለት ነጩ ፈረስ ላይ የተቀመጠው እኛ ወንጌል ነው ያልነው ለምንድን ነው? ነጭ ራእይ ላይ ማለት ነው ከሄዳችሁ ራእይ ላይ ነጭ ለምንድን ነው የተሰጠው ካላችሁ አንድ ለኢየሱስ አይደል? ኢየሱስ በነጭ ፈረስ መጥቷል። ሁለት ሰማዕታት የሆኑ ሰዎች ምን ተሰጥቷቸዋል? ነጭ ልብስ ተሰጥቷቸዋል። ነጭ ልብስ የሚያመለክተው መለኮትን፣ ንጽህናን፣ ቅድስናን የመሳሰለው ነገር ነው የሚያሳየው። ስለዚህ ይሄ ምን ያደርግላችኋል? እንደዚህ አይነት አመለካከት በተለይ ከምዕራፍ 4 በኋላ ያለውን ሐሳብ ስንተረጉም ከአሁን በኋላ የሚለውን ነገር ስናይ ከክፍሉ ሐሳብ ጋር filter ማድረግ እንችላለን። ባለፈው እንደነገርኳችሁ የመጨረሻው ዘመን ትምህርት እንደ puzzle ነው። ብዙ ትምህርቶች ስላሉት አብሮ አንዳንድ ጊዜ ተርጉመነው አልገጥም ካለ፣ ከክፍሉ ሐሳብ ጋር አልሄድ ካለ ምን ማድረግ አለብን? ምክንያቱም አንዱ ከአንዱ ጋር ምን አይሆንም፣ አይጋጭም። ለዚህ ነው አንዳንድ ሰዎች ለምሳሌ ምሳሌ ልስጣችሁ። ባለፈው ባየነው ቤተ ክርስቲያን አስቀድማ ትነጠቃለች የሚሉ ሰዎች አሃ ታዲያ ምንድነው ራእይ ምዕራፍ 24 ማቴዎስ 24 ላይ አንዱ ሄደች አንዱ ቀረች የሚለው ስትሏቸው pass ን አያደርግም። ገብቷቸዋል። ስለዚህ nine እሱ ምን ስላልሆነ ነው፣ ስላልዳነ ነው፣ ሐሰተኛ ነው የሚል ሌላ የሆነ ትርጉም ይሰጧቸዋል። ወይም ደግሞ በመከራ ውስጥ እንኳ ክርስቲያኖች አሉ ስትሏቸው እሷ የመከራይቱ ቤተ ክርስቲያን ናት ይላሉ። መጽሐፍ ቅዱስ የሚያውቀው ስንት ቤተ ክርስቲያን ነው? አንድ። የመከራ የሌለበት ዘመን ቤተ ክርስቲያን የምትባል የለችም። ቤተ ክርስቲያን ስንት ናት? እንጂ ጌታ የመከራ ጊዜ አንድ ቤተ ክርስቲያን፣ የሰላም ጊዜ አንድ ቤተ ክርስቲያን የለውም። ግን ይሄም ትርጉም ከምንድን ነው የሚመጣው ሲባል ገብቷቸው። ስለዚህ ነው አንዳንድ ጊዜ ትርጉሙ አልገጥም ካለን okay እንደ puzzle ነው፣ ሌላ ነገር መፈለግ መቻል አለብን እና በእነዚህ criteria መመዘን አለበት። Okay፣ ሁለተኛ የራእይ መጽሐፍ ጠቅላላ ስታዩት ለሁለት መክፈል ትችላላችሁ። ለሁለት፣ ከምዕራፍ 1 እስከ ምዕራፍ 11 አንድ ክፍል ነው። ከምዕራፍ 12 እስከ ምዕራፍ 22 ሌላ ክፍል ነው። ምን ማለት ነው? ምን ማለት ነው ሲባል ዮሐንስ ከምዕራፍ 1 እስከ ምዕራፍ 11 ባለው ክፍል ውስጥ የሚፈልገው ነገር በሙሉ ተናግሯል፣ ጽፏል። በምን ታውቃላችሁ? ምዕራፍ 11ን የመጨረሻውን ክፍል አብረን እናንብበው። ምዕራፍ 11ን የመጨረሻውን ክፍል አንብብላችሁ እንደዚህ ይላል። ቁጥር 17፣ ቁጥር 17 እንደዚህ ይላል። አሁን ማነብላችሁ ምዕራፍ 11 ቁጥር ስንት ነው? 17 ነው ማነብላችሁ። ይኸው የሚሉትን ስሙ። እንደዚህ ይላል። እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። አሕዛብም ተቆጡ፣ ቁጣህም መጣ። Okay፣ አሁን አሕዛብም ተቆጡ ይላል፣ ቁጣህም መጣ ሲል ስለምን እያወራ ነው? አሁን ስለ እግዚአብሔር ቁጣ አይደል? የእግዚአብሔር ቁጣ የትኛው ነው ስንል ታላቁ መከራ ነው። በታላቁ መከራ ነው የበቀል ጊዜ የቁጣ ጊዜ የሆነው። ስለዚህ ምዕራፍ 11 ቁጥር 17 ላይ ስለ ታላቁ ቁጣ ይናገራል። አንድ ቀጥሉና ደግሞ እዩት። በሙታን ትፈርድ ዘንድ ዘመን መጣ። በሙታን እግዚአብሔር የሚፈርደው መቼ ነው ስንል አንደኛው የክርስቶስ ፍርድ ወንበር ነው፣ ለጻድቃን ማለት ለቅዱሳን አይደለም። የክርስቶስን ፍርድ ወንበር ያመለክታል። ከ1000 ዓመት መንግስት በኋላ ደግሞ በነጭ ዙፋን ፊት ምን ይደረጋሉ? ሙታን ተነስተው ይፈረድባቸዋል። አሁን ስለ ሙታን ፍርድ ሲያወራ ራእይ ምዕራፍ 20 ላይ እናገኛለን። እንደገና ስለ ክርስቶስ ፍርድ ወንበር ፊት ማየት እንችላለን። ቀጥሉና ደግሞ ተመልከቱ። ለባሪያዎችና ለነቢያት ለቅዱሳንም ስምህን ለሚፈሩ ለታናናሾች ለታላላቆች ዋጋቸውን ትሰጥ ዘንድ። You see፣ እሱን ለሚፈሩ ደግሞ እግዚአብሔር ምን ይሰጥበት ጊዜ አለ? ዋጋ የሚሰጥበት ያው የክርስቶስ ፍርድ ወንበር ማለት ነው። ምድርን የሚያጠፉትን ታጠፋ ዘንድ። ምድርን የሚያጠፉት በ3ቱ ዓመት ተኩል እነማን ናቸው? Antichrist ኡ አይደል? ሐሰተኛው ክርስቶስ፣ ሐሰተኛ ነቢይ። ምድርን ምን ያደርጋሉ? ድራሿን ለማጥፋት መዓት ነገር ይሰራሉ። እነሱን የሚያጠፋበት ዘመን መጣ ማለት አርማጌዶን ጦርነት ላይ ሁለቱም ተይዘው ወደ ተጨመሩ፣ ወደ እሳት ባህር ተጨመሩ። ስለዚህ ይሄ ክፍል ምዕራፍ 11 ሲዘጋ at least እስከ ነጭ ዙፋን ፍርድ ድረስ ያለው ነገር በሙሉ ይጠቀልላል። ታዲያ ምንድን ነው ብታዩት ማለት ነው፣ አሁን የምናጠናውን ክፍል ምዕራፍ 12ን ብታዩት የምዕራፍ 11 ተከታይ ክፍል አይደለም፣ አይደለም። ስለዚህ ምንድን ነው፣ እንዴት ነው የሚተረጎመው ወይም የምናየው? ዮሐንስ ከምዕራፍ 1 እስከ ምዕራፍ 11 ከተናገረ በኋላ ከምዕራፍ 12 በኋላ ምንድን ነው የሚናገረው ብትሉ፣ ከዚህ በፊት የተናገራቸውን ሀሳቦች የሚፈልጋቸውን select አድርጎ ማብራሪያ የሚሰጥበትን ነገር ማብራሪያ እየሰጠ ነው ያለው። ለምሳሌ ዘፍጥረት 1 እና 2 ውሰዱ። ዘፍጥረት 1 እግዚአብሔር ሰውን ፈጠረ ይላል አይደል? አይደል? እግዚአብሔር ሰውን ፈጠረ ይላል። ሰውን እንፍጠር አለ። በመልካችን በምሳሌያችን ሰው ምን እናድርግ? እንፍጠር አለና እግዚአብሔር ሰውን ፈጠረ ይላል። አሁን ምዕራፍ 1 ላይ ሰውን እንዴት እንደተፈጠረ ታውቃላችሁ? አታገኙትም። ሰውን እንዴት እንደተፈጠረ የምታገኙት ምዕራፍ ስንት ላይ ነው? 2 ላይ ነው። ስለዚህ ምዕራፍ 2 የምዕራፍ 1 ምንድን ነው? ማብራሪያ ነው። Detail ነገር እግዚአብሔር በምዕራፍ 1 ላይ ጄኔራል ነገር ነው የሰጠን። ምዕራፍ 2 ላይ ግን detail ነገር ሲያብራራ ታያላችሁ። ስለዚህ ምዕራፍ 12 ጀምሮ እስከ ምዕራፍ 22 ዮሐንስ ከምዕራፍ 1 እስከ 11 በተነገራቸው ሀሳቦች ላይ detail የሚፈልጉ ነገሮች ላይ በተለይ በተለይ ከምዕራፍ 12 ጀምሮ የሚያብራራው ከታላቁ መከራ ከ3 ዓመት ተኩል ጀምሮ ስለሆነው ነገር ብቻ ነው። ከዛ በፊት ስላለው ነገር አይናገርም። ከምዕራፍ 12 ጀምሮ ማለት ነው። Okay። ስለዚህ ልክ ምዕራፍ 12ን detail ማብራራት ሲጀምር የጀመረው በአንዲት ሴት ነው። በአንዲት ሴት ነው። የሚገርም ነገር ነው፣ እንተረጉማለን። ግን ሲጀምር በማን ነው የጀመረው? በአንድ ሴት ነው የጀመረው። የምታበራ ሴት ያሳይና ይጀምርና ይሄንን ማብራሪያ ወይም ይሄንን ክፍል የጨረሰው በአንድ ሴት ነው። ያቺ ሴት ማናት? የበጉ ሚስት፣ የበጉ ሙሽራው ሚስቱ አይደለም? ስለዚህ ከምዕራፍ 12 እስከ 22 ያለው ይሄ ማብራሪያ የሰጠበትን ክፍል ሲጀምር የጀመረው በአንዲት ሴት ነው። የምታበራ ሴት አለች። ሲጨርስ የጨረሰው በማን ነው? በሌላ ሴት፣ የበጉ ሚስት የምትባል በሙሽራዋ ነው የጨረሰው። አይገርምም? በሴት ይጀምራል፣ በሴት ምን ያደርጋል? ይጨርሳል። እሱ ብቻ አይምሰላችሁ። መሀል ላይ ምዕራፍ 17 የዚህ ሴት against የሆነች፣ ተቃራኒ የሆነች ጋለሞታ የተባለች አይደል? ወደ ምድረ በዳ ወሰደኝና አለ በአውሬው ላይ የተቀመጠችን አንድ ሴት ምን አደረገኝ? አሳየኝ ይላል። ይቺ ሴት ግን ጋለሞታ ናት። ያቺ መጨረሻ የምናያት ግን ሙሽራ ወይም ምንድን ናት? ሚስት ናት። ጋለሞታ ማለት አመንዝራ ምናምን ሌላ ለሌላ የሆነች ማለት ነው አይደል? አይገርማችሁ? በሴት ይጀምራል፣ በሴት ይጨርሳል። መሀል ላይ ደግሞ ምን አለች? የእነሱ ተቃራኒ የሆነች አንድ ጋለሞታ ሴት ያስቀምጣል። ስለዚህ ምንድን ነው ሊያሳየን የፈለገው? ምንድን ነው ሊያሳየን የሚፈልገው? እሱን እንመለከታለን። ስለዚህ እቺ ሴት ማን ናት ስንል መጀመሪያ picture ሯን እንመልከተው አይደል? ስታዩዋት ሴትየዋ ራሷ ላይ ምን አለ? ኮከብ አለ አይደል? 12 ኮከብ አለ ይላል ራሷ ላይ። ከእግሯ በታች ምን አለ? ጨረቃ አለ ይላል። ሰውነቷ ደግሞ ፀሐይ ተጎናጽፋለች ይላል። Okay፣ አሁን ውሰዱ። ራስ ላይ ምን አለ? 12 ኮከብ ያለው አክሊል አድርጋለች። ከእግሯ በታች ጨረቃ አለች። ሰውነቷ በፀሐይ ተሸፍኗል ይላል። ሶስቱም የብርሃናት አካል ናቸው። እግዚአብሔር ይመስገን። ሶስቱም ደረጃቸው ይለያያል እንጂ የብርሃን ምንድን ናቸው?
አካላት ናቸው። ግን majority ው part የትኛው ነው የያዘው? ፀሐይ ነው። ምክንያቱም ይታችሁ ራሷ ላይ ብቻ ነው እንትን ያለው፣ ኮከብ ያለው። Majority ው part ሰውነቷ ነው። Majority ው part ቷን የሸፈነው ምንድን ነው? ፀሐይ ነው። እግሯ በታች ደግሞ ጨረቃ አለ እና በጣም የምታበራ ሴት እንደሆነች እና በሰማይ ነው ደግሞ ሰማያዊት ናት። ደግሞ የታየችው በሰማይ ነው። እግዚአብሔር ይመስገን። ስለዚህ ማናት እች ሴት ስንል የምንተረጉመው ዝም ብለን አይደለም የምንተረጉመው። የእግዚአብሔር ቃል ስለዚህ የሚለው ነገር ምንድን ነው? ስለ ጨረቃ፣ ስለ ፀሐይ፣ ስለ ኮከብ የሚለው ነገር ለማየት የት ነው የምንሄደው? ዮሴፍ ያየው ህልም ትዝ ይላችኋል። ዘፍጥረት 37 ቁጥር 9 ላይ ስታዩ ዮሴፍ ህልም አየ። ሲያይ በህልሙ ያየው ምንድን ነው? አባቱን እንደ ፀሐይ አይደል? እናቱን እንደማን? እንደ ጨረቃ፣ ወንድሞቹን እንደማን? እንደ ኮከብ። እና ምን አለ? ፀሐይና ጨረቃ 11 ኮከቦች አለ። 11 ኮከብ ማለት ማን ናቸው? ወንድሞቹ ማለት ነው። እሱ አንደኛው ኮከብ ነው። 11 ኮከቦች ለእኔ ምን ያደርጉ ነበር አለ? ይሰግዱ ነበር አለ። ስለዚህ ይሄ የሚያሳየው ምንድነው? ኮከብ፣ ፀሐይ፣ ጨረቃ ማለት ጠቅላላ ቤተሰቡ ማለት ነው አይደል? ቤተሰቡ ማለት ነው። ስለዚህ የሚያወራው ነገር ይሄ ስለምንድን ነው የሚያወራው? ስለ አንድ ሴት አይደለም የሚያወራው፣ ስለሆነ ቤተሰብ ነው የሚያወራው ማለት ነው። ግልጽ ነው። ቤተሰብ እንጂ ስለሆነ single ሴት አይደለም እያወራ ያለው፣ ነጠላ ሴት አይደለችም። ምክንያቱም እላዋ ላይ ምን አላት? 12 ኮከብ አላት፣ ፀሐይ አላት፣ ጨረቃ አላት። እነዚህ ሶስቱ ነገር የሚገልጹት አንድን ጠቅላላ ቤተሰብ የሚገልጥ እውነት ነው ያላት። ስለዚህ እቺ ሴት የሆነች አንድ ሴት አይደለችም። ለዚህ ነው ማርያም የማትሆነው አንዱ። ብዙዎቹ ማርያም ማርያም የሚለው ሀሳብ በጣም እንትን ነው፣ ብዙ አያስኬድም። ለምን እንደሆነ ላሳያችሁ እችላለሁ ከፈለጋችሁ። ምክንያቱም በመጀመሪያ ደረጃ ማርያም አንድ ሰው ናት አይደል? በቃ አንድ ሰው ናት። እቺ አንድ ሰው የሆነ ስብስብ፣ የሰው ስብስብና ቤተሰብን የምትገልጥ ነገር እንደሆነ ታያላችሁ። ሁለተኛ ማርያም የሚለውን ማየት ከፈለጋችሁ እዚህ ጋር ያነበብነው ክፍል ላይ ልጁ ከተነጠቀ በኋላ ይላል አይደል? ልጁ ከተነጠቀ በኋላ አውሬው ተቆጥቶ ሴቲቱ ምን አደረገ? አሳደዳት አይደል? አሳደዳት። ማርያም ተሰዳለች አልተሰደደችም? ወደ ግብፅ መቼ ነው የተሰደደችው? ከወለደች በኋላ ነው ከተነጠቀ በኋላ ነው? ልዩነት አለው? ልዩነት የለም? ይሄ እዚህ ጋር ከተወለደ በኋላ ያሳደዳት፣ ከተነጠቀ በኋላ ሴትዮዋ ምን አደረጋት? አሰደዳት። ማርያም ግን ከወለደች በኋላ ነው ሄሮዶስ ምን ያደረጋቸው? ያሳደዳቸው። ሁለተኛ ደግሞ ቅድም በነገርኳችሁ ሀሳብ ይሄኛው የሆነው ከ96 ዓመት በኋላ ለሆነ ታሪክ የሚሰጥ ቦታ ነው። እግዚአብሔር ይመስገን። ስለዚህ እቺ ሴት የምታበራ ሰማያዊ ሆና ግን አንድ ሴት አይደለችም። እና ማን ነች ታዲያ ማን ናት የሚለው ነገር ስናይ እነዚህን መተርጎም አለብን ማለት ነው። የእግዚአብሔር ሕዝብ፣ እቺ ሴት የምትወክለው አጠቃላዩን የእግዚአብሔር ሕዝብ ነው የምትይዘው። ለምን ካላችሁ ልነግራችሁ እችላለሁ። ለምን ካላችሁ እነግራችኋለሁ። የእግዚአብሔር ሕዝብ በሶስት ይከፈላል። ጠቅላላ ከማን ጀምሮ? ከአዳም ጀምሮ እስከ መጨረሻው ጌታ ዳግም እስከሚመጣ ያለው ሰው ለሶስት ይከፈላል። የመጀመሪያዎቹ ማን ይባላሉ? አባቶች የምንላቸው ሕግ ከመሰጠቱ በፊት፣ እስራኤል እንደ እስራኤል ከመመስረቷ በፊት የነበሩ አባቶች አንድ group ናቸው። ሁለተኛው group ደግሞ ሕግ ከተሰጠ በኋላ፣ በሙሴ ሕግ ከተሰጠ በኋላ ከሙሴ ኢየሱስ እስከሚወለድ ያለው የብሉይ ኪዳን ሰዎች፣ የእስራኤል ሰዎች ሁለተኛው group ናቸው። ሶስተኛው group ኢየሱስ ከመጣ በኋላ አይደል ቤተ ክርስቲያን ተወለደች። ኢየሱስ ከመጣበት ጀምሮ ዳግም እስከሚመጣ ያሉት የአዲሱ ኪዳን አማኞች ወይም ቤተ ክርስቲያን ሶስተኛው group ናቸው። እሺ፣ ስለዚህ አንደኛው ማነው አልኳችሁ? አባቶች የሚባሉት ከአዳም ጀምሮ እስከ ሙሴ ሕግ እስከሚሰጥበት። እነዚህ ሰዎች በሕግ የኖሩ ሰዎች አይደሉም። ሕግን አያውቁትም። በጸጋ ነው እግዚአብሔር favor እያደረገላቸው አይደል? ኖህ በእግዚአብሔር ፊት ሞገስን አገኘ ይላል አይደል? በጸጋ principle የኖሩ ሰዎች ናቸው። እግዚአብሔር ይመስገን። ስለዚህ እነ አቤል መውሰድ እንችላለን። አቤል፣ ኖህ፣ ያዕቆብ፣ ይስሐቅ ምናምን፣ አብርሃም፣ እነዚህ አባቶች ብዙ አይደሉም አይደል? ብዙ አይደሉም። ግን በእነሱ ውስጥ አልፎ እግዚአብሔር ምን ያደርግ ነበር? ለጨለማው ዓለም መብራትን በርቀትም ቢሆን የእሱ ነገር ይገለጣል። እግዚአብሔር ይመስገን። ዞቢዞ ዓለም በጨለማ ናት። ዮሐንስ እኮ ሲናገር ምን አለ? እውነተኛው ብርሃን አለ አይደል? ወደ ዓለም ይመጣ ነበር፣ ዓለም ምን አላደረገውም? አልተቀበለውም። ስለዚህ እውነተኛው ብርሃን፣ እውነተኛው ፀሐይ ማን ነው? ኢየሱስ ነው። እግዚአብሔር ይመስገን። ለዚህ ነው ኢየሱስ ሲወለድ በጨለማ ላሉት ምን ወጣላቸው ተባለ? ብርሃን ወጣላቸው። ኢየሱስ የዓለም ምንድን ነው? ብርሃን ነው። እውነተኛው ብርሃን ነው። እግዚአብሔር ይመስገን። እሱ እውነተኛው ፀሐይ ነው። ክብር ለኢየሱስ ይሁን። ስለዚህ ነው እሱ ባልመጣበት ጊዜ፣ ኢየሱስ ባልተወለደበት ጊዜ የነበረውን ነገር መጽሐፍ ቅዱስ ሲገልጥ የጨለማ ዘመን ነው። ማቴዎስ 4 ላይ እዩ ምን እንደሚል። በነቢዩ ኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡት ምን ወጣላቸው? ብርሃን ወጣላቸው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ከመምጣቱ በፊት የነበረው ዘመን የጨለማ ዘመን ነው። ቢሆንም ግን እግዚአብሔር የራሱ ሰዎች ስላሉት በአባቶች ዘመን በጸጋ የጠራቸው እንደነ አብርሃም አይነት ሰዎች አድርጎ ብርሃኑ ምን ያደርግ ነበር? በኮከብ የተመሰሉት እነሱ ናቸው። እግዚአብሔር ይመስገን። በጨረቃ የተመሰሉት ደግሞ የብሉይ ኪዳን አማኞች ወይም የእስራኤል ሕዝብ በጨረቃ ተመስለዋል። ምክንያቱም እነሱ በጨለማ የተቀመጡ ሰዎች ናቸው። ብርሃኑ ኢየሱስ ምን እስከሚሆን ድረስ? እስከሚመጣ ድረስ። ለምንድን ነው ጨረቃዋ በእግር ስር የሆናችሁ ካላችሁት ምክንያት አለው። ምክንያት አለው። ምክንያቱም እነሱ የኖሩት በሕግ ነው የኖሩት አይደል? አይደል? ሕግ እግዚአብሔር የሰጠው ነገር ይሁን እንጂ ክብር ያለው ነገር አይደለም። እኛ እንደተቀበልነው ጸጋ ወይም አባቶች እንደተጠሩበት አይነት ጸጋ ክብር ያለው ነገር አይደለም። ለዚህ ነው ቦታው የት ሆኗል? ከእግሯ በታች ሆኗል። እግዚአብሔር ይመስገን። አብዛኛው majority ውን ግን የያዘው ምንድን ነው? ፀሐይ ነው። ፀሐዩ ማን ነው? ኢየሱስ ነው። እግዚአብሔር ይመስገን። ስለዚህ እቺ ሴትዮ major part ዋ የሸፈነው ፀሐይ ነው፣ እሱም ኢየሱስ ክርስቶስ ነው። ምን ማለት ነው? ኢየሱስ ክርስቶስ ከመጣ በኋላ ያለው በሙሉ ቤተ ክርስቲያን majority ውን part የያዘው ከእግዚአብሔር ሕዝብ የአዲሱ ኪዳን ሕዝብ ነው። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት እንደምታዩት የሆነች አንድ ሴት ሳትሆን አጠቃላዩን የእግዚአብሔር ሕዝብ ምን ያደረገች ናት? የያዘች ሴት ናት። ክብር ለኢየሱስ ይሁን። ከማን ጀምሮ? ከአዳም ጀምሮ ኢየሱስ ከሚመጣ ያለውን ሰው የያዘች ሴት ናት። እኛም የዚህ ሴት part ነን። ኢየሱስ ጌታ ነው። እና በምን ውስጥ ያለነው? በፀሐይ በተሸፈነው part ውስጥ የገባን በክርስቶስ ጸጋ የዳንን አማኞች የዚህች ሴት አካል ነን። ኢየሱስ ጌታ ነው። ስለዚህ ተራ ነገር አይደለም። ትርጉሙ በጣም የከበረና ትልቅ ነው። ኢየሱስ ጌታ ነው። So ያው እስራኤል የሚሉ ሰዎች አሉ። እስራኤል የሚሉት ለምንድን ነው? ኢየሱስ እስራኤል ስለተወለደ እስራኤልን የሚወስዱ አሉ። እስራኤል እንዳልሆነች አንድ ነገር ብቻ ልናገርና ልንገራችሁ። እሺ፣ ቁጥር 17ን ተመልከቱ። እስራኤልን ቁጥር 17፣ ዘንዶውም በሴቲቱ ላይ ተቆጥቶ ይላል የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። Okay። ስለዚህ ከዘሯ የቀሩትን ምን ሊያደርግ ሄደ? የሴቲቷን ዘር የቀሩትን፣ ከሴቷ ዘር የቀሩትን ሊዋጋ ምን አደረገ? ሄደና የሴቷ ዘር ማን ናቸው ብሎ ሲናገር አንደኛ የእግዚአብሔርን ትእዛዝ ምን የሚያደርጉ ናቸው? የሚጠብቁ ማለት የአዲስ የብሉይ ኪዳን ሰዎች ናቸው። የሕጉን ትእዛዙ ምናምን የሚጠብቁት የብሉይ ኪዳን ሰዎች ናቸው። ሁለተኞቹ ደግሞ የኢየሱስ ምን ያላቸው? ምስክርነት ያላቸው የሚሉት የአዲሱን ኪዳን ሰዎች ናቸው። ስለዚህ እስራኤል ካልን እስራኤል የያዘችው Jewish ኦች አይሁዳውያን ብቻ ነው አይደል? ወይም እስራኤል እስራኤል ነው፣ ቤተክርስቲያንን አትጨምርም። ይሄ ዘንዶ ግን ሄዶ እንትን ሲላት ከሴቲቱ ዘር የቀሩት ተብሎ የተጠቀሱት አይሁዳውያን ብቻ አይደሉም፣ ወይም እስራኤል ብቻ አይደሉም። የአዲስ ኪዳንም አማኞች አሉበት። ስለዚህ እስራኤል አይደለችም። አሁን እንደምነግራችሁ እቺ ሴት የያዘችው ጠቅላላውን የእግዚአብሔር ምንድን ነው? እኔ እናንተም የዚህ ሴትዮ ምንድን ነን? አካል ነን። እግዚአብሔር ይመስገን። ታዲያ ለምንድን ነው በሴት የተመሰለችው? Why? ለምንድን ነው በሴት የተመሰለችው ስትሉ ምንም እንትን አያስፈልግ። መጽሐፍ ቅዱስ የሚናገረው ነገር ማውጣት ነው። Okay፣ እግዚአብሔር ከመጀመሪያው ጀምሮ እስከ መጨረሻው ድረስ በመጽሐፍ ቅዱስ ውስጥ ሕዝቡን በሴት ነው የሚጠራው፣ ምክንያት ስላለው። ኢሳይያስ 54:5 ማየት ትችላላችሁ። ኢሳይያስ 54:5 ማውጣት እንችላለን። ኢሳይያስ 54:5 እንደው ማአት አውጥቻለሁ እንዳላረዝመው ብዬ ነው። አንድ ጥቅስ ኢሳይያስ ተመልከቱ። ምን ይላል? ፈጣሪሽ ምንድን ነው? ባልሽ ነው። ለእስራኤል የሚነገረው ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ብሉይ ኪዳን ውስጥ መዓት ቦታ አለ። እስራኤልን እንደ ሚስት እሱ እንደማን? እንደ ባል ሆኖ። አዲስ ኪዳን አማኞችን ኢየሱስ ክርስቶስ ሙሽራ ተብሏል አይደል? ዮሐንስ 3:29 ላይ ብታየው፣ ዮሐንስ 3:29 ላይ መጥምቁ ዮሐንስ ሲናገር ሙሽራይቱ ያለችው እሱ ምንድን ነው አለ? ሙሽራ። ስለዚህ እኛ ምን ተብለናል? ሙሽሪት ተብለናል። እንደገና አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ጳውሎስ ምን አለ? በእግዚአብሔር ቅናት እቀናላችኋለሁ ካለ በኋላ እናንተን ለክርስቶስ ለአንድ ወንድ ምን አድርጌያችኋለሁ? አጭቻችኋለሁ አለ። ኤፌሶን ላይ ስትሄዱ እና ግልጽ ነው አይደል? እግዚአብሔር ሕዝቡን የሚጠራው በሴት position አድርጎ ነው። ለምን ለምን ስትሉት በሁለት ምክንያት ነው። ማለት አሁን እዚህ ወንዶችና ሴቶች አለን አይደል? ሁላችን በእግዚአብሔር ፊት ያለን position ግን የሴት position ነው። ምን ማለት ነው? ምን ማለት ነው ሲባል ለሁለት ነገር ነው። መጽሐፍ ቅዱስ ሲናገር ሴት ለባሏ ምን እንደምትሆን፣ እንደምትገዛ አይደለም? እናንተም ተገዙ ይላል አይደል? ምን ማለት ነው? እግዚአብሔር ሕዝቡን በሴት position ሲያስቀምጥ ምን ማለት ነው? እኛ የምንገዛው ለማን ብቻ ነው? ለእግዚአብሔር ብቻ ነው። ከመገዛት አንጻር position ኣችን ምን ጊዜም ማለት ነው ራሳችንን ችለን የምንቆም ሰዎች መሆን አንችልም።
እግዚአብሔር ይመስገን። እና እግዚአብሔር ሴት ብሎ የሚጠራበት አንዱ reason ምንድን ነው? ከመገዛት አንጻር ነው። እኛ ለእግዚአብሔር ምን ምናደርግ ነው? የምንገዛ ሰዎች ስለሆነ ነው። ቦታችን እሱ ነው። ይሄ ጠንክረን ጎብዘን ምናምን ራሳችንን ችለን የምንመጣበት ዘመን አይኖርም። ለምን? ፈጣሪሽ ምንሽ ነው ተብሏል? ባልሽ ነው። እኛ ሙሽራ ነን። በቃ ሴት ለባሏ እንደምትገዛ የክርስቲያን የአማኞች ቦታና ድርሻ ለእግዚአብሔር ምን ማድረግ ነው? መገዛት ነው። አንዱ ለዛ ነው። ሁለተኛ እግዚአብሔር ሰውን በሴት position ያስቀመጠው ለምንድን ነው ካላችሁ፣ ሴትን ካያችኋት ማለት ነው ተቀባይ ናት አይደል? ተቀባይ ናት። በቃ ወንድ ሰጪ ነው፣ ሴት ምንድን ናት? ተቀባይ ነው። እግዚአብሔር ይመስገን አይደል? ሴት ከወንድ ተቀብላ ፍሬን ትሰጣለች። ስለዚህ የእግዚአብሔር ሕዝብ አማኞች ማናችንም ብንሆን ከእግዚአብሔር ምን የምናደርግ ነው? የምንቀበል ነን። ያለ እኔ አለ ጌታ ምንም ማድረግ አትችሉም አለ። እግዚአብሔር ይመስገን። ይሄን ሊያሳየ ነው። ስለዚህ አንደኛ ኑሯችን ለእግዚአብሔር በመገዛት ነው። ሁለተኛ ለእግዚአብሔር የምናደርገውን ነገር ሁሉ ከራሳችን አይደለም። ከማን ተቀብለን ነው? ከእርሱ ተቀብለን እርሱ በሰጠን ነገር ነው ለእግዚአብሔር ፍሬን የምናፈራው። ለዚህ ነው ሴት position ያስቀመጠን። አባቶችም በእስራኤላውያንም ቢሆኑ የቀደሙት ሐዋርያቶችም እና ነቢያቶችም ወይም ትልልቅ አባቶች የኖሩት በዚህ principle ነው። ለእግዚአብሔር ምን በማድረግ? በመገዛት አይደል? ከእግዚአብሔር ከክርስቶስም ጸጋ ምን በማድረግ? በመቀበል። አለዛ ክርስትና መኖር አይቻልም። ዘንድሮ መገዛት የሚለው ትንሽ ያስቸግራል አይደል? ብዙ ነገር አለ፣ ብዙ የአመፅ ነገር ታያላችሁ። ግን ባለፈው ሳምንት እንዳልነው ጥቂትና ምን ተብሎ ተከፍሏል? ብዙ ብሎ ተከፍሏል። እግዚአብሔር ይመስገን። ስለዚህ የሴት የተደረገበት ሚስጥር ምንድን ነው? ከመገዛት አንጻር አንደኛ፣ ሁለተኛ ደግሞ ከጌታ ተቀብለን ከሱ በምናገኘው ሕይወት የምንኖር ሰዎች ስለሆነ በራሳችን ምንም ነገር የሌለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያለንን ያገኘነው ከማን ነው? ከእግዚአብሔር ነው። ክብር ለእርሱ ይሁን። የራሳችን የምንለው ምንም ነገር የለንም ማለት ነው። እንዴ አያችኋችን ሴትዮ? እኛ እኮ ነን። እግዚአብሔር ይመስገን። እውነት ነው። እግዚአብሔር እና በዓለም ውስጥ፣ በዚህ ዓለም ውስጥ እግዚአብሔር የሚያውቀው አንድ ወንድ ብቻ ነው፣ ኢየሱስ ይባላል። ልዩ ወንድ እሱ ነው። በቃ እግዚአብሔር ይመስገን። እኛ ይሄ የጾታ ጉዳይ አይደለም። Okay፣ physically ወንድና ሴት ነን፣ የጾታ ጉዳይ አይደለም። በእግዚአብሔር ፊት ግን አንድ ልዩ ወንድ ያለው ኢየሱስ ክርስቶስ ነው። እኛ የእሱ ምንድነን? ሙሽራ ነን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት ማመንዘር ማለት ምን ማለት ነው? ማመንዘር ማለት ከትዳር ጓደኛ ውጭ አይደል ራስን ለሌላ ምን ማድረግ ነው? መስጠት ወይም ለሌላ መገዛት ነው። እና እግዚአብሔር ትዝ ይላችኋል ብሉይ ኪዳን ላይ፣ አዲስ ኪዳን ላይ እንኳን ብዙ አይኖርም፣ ግን ብሉይ ኪዳን ላይ ብዙ ጊዜ እስራኤል አመነዘርሽ ይላታል አይደል? ተጋደምሽ ምናምን ይላታል። ምን ማለት ነው? መንፈሳዊ ምንዝርና ማለት ነው። ስለዚህ ምንዝርና ማለት ከክርስቶስ ውጭ ለሌላ ምን መሆን ነው? መገዛት ነው። ራስን ለሌላ ምን ማድረግ ነው? መስጠት ነው። እሱ ምን ይባላል? ምንዝርና ይባላል። እኛ ግን የማን ነን? የጌታ። ለዚህ ነው ቅድም ያነሳሁላችሁ ምዕራፍ 17 ላይ ያቺ ያለችው ጋለሞታ የተባለችው ሴት ማለት ነው፣ ታላቂቱ ባቢሎን ማለት ነው። እሷ እንዲያውም የጋለሞታዎች እናት ይላታል። She the mother of አይደል? እንደዛ እኮ የሚላት ምን ማለት ነው? Purpose ኡ ጋለሞታ እንድትሆን አልነበረም። ሴት ናት አይደል? ያችም እኮ ሴት ናት። ግን ችግሩ ምንድን ነው? ከክርስቶስ ውጭ ለማን ሆናለች? ለሌላ ሆናለች። ለዚህ ነው አውሬው ላይ ተቀምጦ ምናምን ያያት፣ ራሷን ለሌላ አሳልፋ ስለሰጠች ነው። እንዲያውም በእጇ ይላል የወርቅ ጽዋ ይዛለች ይላል እና በውስጡ ግን ብዙ አስጸያፊ ነገር አለው ይላል። ምንድነው የወርቅ ጽዋ ማለት? ወርቅ ብዙ ጊዜ የሚተረጎመው የሚያሳየው መለኮታዊ ነገር ነው። እቺ ሴት መለኮታዊ ነገር አላት። የሃይማኖት መልክ አላት፣ ስርዓት አላት፣ ሁሉ ነገር አላት። የ church ታፔላም ሊኖራት ይችላል። ስም አላት። አለባበሷ ራሱ እዛ ተጠቅሷል። ግን ችግሩ ምንድን ነው? የሚመስል ነገር አላት፣ ውስጧ ግን ያለው ምንድን ነው? አመፅ ነው። ለዚህ ነው ጋለሞታ የተባለችው። እግዚአብሔር ይመስገን። እኛ የተጠራነው ግን ለማን ልንሆን ነው? ለጌታ ልንሆን ነው። እግዚአብሔር ይመስገን። የክርስቶስ ሙሽራው ነን። ክብር ለኢየሱስ ይሁን። ስለዚህ ያቺ ሴት መነሳቷ ያለ ምክንያት አይደለም ማለት ነው። ኢየሱስ ጌታ ነው። Okay። ስለዚህ ከክርስቶስ ውጭ ወደ ውጭ አይደል? አለዛ ምንድን ነው የሚያደርገን? ችግር ውስጥ ነው የሚከተን።
ከክርስቶስ ውጭ የሆነ ትምህርት፣ ከክርስቶስ ውጭ የሆነ ልምምድ፣ ከክርስቶስ ውጭ የሆነ የትኛውም ነገር መልካም ነገር ቢሆን ትክክል አይደለም። እኛ የማን ነን? የክርስቶስ ነን። ኢየሱስ ጌታ ነው። ስለዚህ የምንቀበለውም የምናስተናግደውም የምንሆነውም ለክርስቶስ ለሆነ ነገር ብቻ ነው። ዛሬ ብዙ ቦታ ከክርስቶስ ይልቅ ሌላ ነገር ነው የምታዩት አይደል? እና እኛ መካከል ግን ክርስቶስ ይግነን። እኛ ጋር ብቻ በቅዱሳን መካከል ክርስቶስ ብቻ ምን ይሁን? ከፍ ይበል። እሱ ብቻ ይግነን። ክብር ለኢየሱስ ይሁን። Okay, so አሁን ሴቲቱ አርግዛ ልትጸንስ ደርሳለች። ከማን እንዳረገዘች አይናገርም ክፍሉ። ይናገራል? አይናገርም። Indirect way ግን እናገኘዋለን። Okay። እና ሴቲቱ አርግዛለች፣ ልትወልድ እንትን ብላለች። እና ይሄ ወንድ ልጅ ማን ነው? ሴቲቱ እንግዲህ እሷ እኛ ከሆንን ማለት ነው። ሴቲቱ እኛ ከሆንን ወንዱ ልጅ ማን ነው? ወንዱ ልጅ ማን ነው? አንድ ነገር clear የምናደርገው ነገር ሴቲቱ ማናት አለን? የእግዚአብሔር ጠቅላላውን የእግዚአብሔር ሕዝብ ምን ያደርገች ናት? ስለዚህ ሴቲቱ የብዙ ሰዎች በጊዜም እቺ ሴት በጊዜም ይሁን በቦታ universal ናት። በጊዜ ከያዝን ከማን ነው የምንጀምረው? ከአዳም ነው የምንጀምረው። 6000 ዓመት ያህል የያዘች ናት ማለት ነው። በቦታ ካልን ደግሞ እስራኤልም ኢትዮጵያም አሜሪካም ሁሉ ቦታ የት አለ? የክርስቶስ ሰዎች ወይም የእግዚአብሔር ሕዝብ አለ። ስለዚህ እቺ ሴት ሁሉን አቀፍ የሆነች ሴት ናት። ኢየሱስ ጌታ ነው። So ስለዚህ እቺ ሴት እንዲህ አይነት ሴት ከሆነች ማለት ነው፣ ሁሉን ያቀፈች ከሆነች ልጇ ምን ሊሆን ነው? ልጇም አንድ ሰው ሊሆን አይችልም። አረ ምክንያቱም አንድ ሴት ብትሆን ኖሮ የወለደችው ስንት ልጅ ነው የሚሆነው? አንድ ልጅ ነው የሚሆነው። እቺ ሴት ግን የዚህ ሰው ሁሉ ድምርና ውጤት እንደሆነች ሁሉ ልጇም አንድ ሰው አይደለም፣ universal ነው። Universal ነው። ብዙ ሰዎችን የያዘ ልጅ እንደሆነ ማየት እንችላለን። ደግሞ አሳያችኋለሁ። ሌላው ራእይ ምዕራፍ 12 ቁጥር 5 እና 6 በትክክል እናንብበው። እዩት የሚለውን ራእይ ምዕራፍ 12 ቁጥር 5 እና 6ን ተመልከቱ። 5 ምን ይላል መሰላችሁ? አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይላል አይደል? ልጁ ተወለደ። Okay፣ ወለደች። ልጇም ወደ እግዚአብሔር እና ወደ ዙፋን ተነጠቀ ይላል። Okay፣ ልጇም ወለደች፣ ልጇም ተነጠቀ። ከዛ ስትሉ ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ምን ማለት ነው? ልጁ ሲነጠቅ ሴቲቱ ለስንት ቀን ሸሸች ይላል? ለ1260 ቀን። በወር ስንት ነው ይሄ? ተነጋግረን ነበር። 42 ወር ነው። በአመት ስንት ነው? 3 ዓመት ተኩል ነው። Okay፣ ለ3 ዓመት ተኩል ነው። ስለዚህ ልክ ልጁ ሲነጠቅ የቀረው ጊዜ ስንት ነው? 3 ተኩል፣ 3 ተኩል ነው። ኢየሱስ ከተነጠቀ ስንት ዓመት ሆኖታል? ከሄደ ማለት ነው 2000 ዓመት ሆኖታል። 2000 ዓመት ሆኖታል። ስለዚህ ኢየሱስ የሚለው ሐሳብ መጣበታ ሙሉ አይደለም። ምክንያቱም ኢየሱስ ከተነጠቀ 2000 ዓመት አልፎታል። ስለዚህ ይሄ ወንድ ልጅ ማን ነው የሚለውን አሁን እናያለን። እንግዲህ ይሄን ለማየት ከየት እንጀምራለን መሰላችሁ? ከየት እናያለን መሰላችሁ? በመሰረቱ በአጭር ቃል ማን እንደሆነ ስነግራችሁ ማለት ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 የምታውቁት ነው። ምን ይላል? እናንተ ባሎች ሆይ ይላል። እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። እኔ አይደለም ያልኩት ቃል። ስለዚህ እናንተ ምን እንደሚለው እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብሩ ይላል። አሁን ደካማ ፍጥረት የሚለው ማንን ነው? ሴቶችን። ስለዚህ ደካማ ፍጥረት ሴቶችን ካለ ባሎች ምንድን ናቸው ማለት ነው? ጠንካራዎቹ ማለት ነው። እኔ አይደለም ያልኩት፣ እዚህ ላይ የተጻፈው ነው። ግን ለምንድን ነው ያነሳሁት? ሴት የሚለውን ስላየን እግዚአብሔር ሴት ብሎ ለምን እንደሚጠራ ተነጋግረናል። ስለዚህ ሴት የሚለው ጠቅላላ አጠቃላይ የእግዚአብሔር ምንድን ነው? ህዝብ ነው አለን አይደል? አይደል? Okay። ከአጠቃላይ ጠቅላላ ህዝብ ውስጥ ግን ጠንካራው part ደግሞ አለ። ባለፈው ሳምንት ተያየናል። ይያያዛል ከባለፈው ሳምንት ጋር። ሁለት አይነት ሰዎች አሉ አላልኳችሁ? ይሄ ክፍል ደግሞ ምን ያሳያል? ሴት የሚለው ጠቅላላውን እግዚአብሔርን ህዝብ ያሳይና አንደኛው part ግን ወንዱ ልጅ ግን የሚወክለው ጠንካራውን part ነው። ምክንያቱም በዚህ ሀሳብ ወንድ represent የሚያደርገው ጠንካራውን part ነው። ደግሞ እውነት ነው። በእግዚአብሔር ሕዝብ ውስጥ ሁሉ ደካማ ነው፣ ሁሉ ጠንካራ ነው አይደለም። ጠንካራም አለ፣ ምንም አለ፣ ደካማም አለ። ማለት እግዚአብሔር ፈልጎት ሳይሆን ሰው ለተሰጠለት ነገር ነው የሚሆነው። ስለዚህ እዚህ ጋር ወንዱ የሚወክለው ከሴቲቱ ዘር ከእግዚአብሔር ሕዝብ ውስጥ ጠንካራ የሆኑትን ሰዎች የሚወክል እንደሆነ እንመለከታለን። Okay፣ ይህንን ሀሳብ ለማየት ማየት ያለብን አንድ ሀሳብ አለ። እዚህ ክፍል ላይ ምንድን ነው የምናየው? ሴቲቷን አየን አይደል? ሴቲቷ አለች። ከዛ ማን አለ? ልጁ አለ አይደል? የሴቲቱ ልጅ ወይም የሴቲቱ ዘር፣ የእሷ ዘር የሆኑ ልጁ አለ። ሌላ ማን አለ? ዘንዶ አይደል? ዘንዶ አለ። Color ኡ ምንድን ነው? ቀይ ነው። ይታያችሁ አሁን ሴቲቱ አለች፣ ልጁ አለ፣ ማን አለ? ሌላ ዘንዶ አለ። ይሄ ታሪክ ወይም ይሄ ትንቢት የዚህ ሀሳብ ጅማሬ ያለው ዘፍጥረት 3:15 ነው። ኤደን garden ላይ፣ ኤደን ገነት ስታዩ ማን ማን አለ? ሴቲቱ አለች። ማናት ሴቲቱ? ሔዋን። ከዛ ማን አለ? አዳም ሳይሆን ጌታ ምን አለ ሲናገር ካሳታቸው በኋላ ማለት ነው። ሴቲቱ አለች፣ የሴቲቱ ዘር አይደለ? የሴቲቱ ዘር እርሱ ራስን ይቀጠቅጣል ምናምን ያለው ማለት ነው። ሴቲቱ አለች፣ የሴቲቱ ዘር ተነግሯል እዛ ክፍል ላይ። ደግሞ ማን አለ? እባብ አለ። ግልጽ ነው። አይመሳሰልም? ምን ማለት መሰላችሁ? ይሄ ክፍል የዛኛው ክፍል ትንቢት ሙላት ወይም ፍጻሜ ነው። ምክንያቱም ኤደን ገነት ላይ የምታዩት አንድ ሴት ሔዋን የምትባል ታያላችሁ አይደል? Good። ከዛ ምን ይላል? የሴቲቱ ዘር፣ ዘርህ አይደል? የሴቲቱ ዘር እና ከሴቲቱ ዘር የመጣው ኢየሱስ ነው አይደለም? የዘመኑ ምንድነው ጊዜው በደረሰ ጊዜ ከሴት የተወለደው ይላል አይደል? ስለዚህ ከሴት የተወለደው የሴቲቱ ዘር ሆኖ የመጣው ማን ነው? ኢየሱስ ነው። Okay። ከዛ እዛ ጋር ገነት ውስጥ ደግሞ እባብ ነበረ። ራእይ ላይ ስትመጡ ግን ከ6000 ዓመት በኋላ ማለት ነው። ራእይ ላይ ስትመጡ ግን የምታዩት picture ምንድን ነው? ያው ሆኖ ግን በጊዜ ያው የ6000 ዓመት ልዩነት አለው። በብዛት ደግሞ ወይም በግዝፈት ደግሞ ይለያል። እዛ የምናየው አንድን ሴት ነው ገነት ውስጥ አይደል? እዚህ ያየናት ስንት ሴት ናት? ጠቅላላ ብዙ የእግዚአብሔርን ሕዝብ የያዘች ሴት ናት። እዛ ያየነው እባብ ነው። እዚህ የምናየው ማን ነው? እንዲያውም እዚያ ዝቅ ብሎ ሲጣል የተናገረው ነው ምንድነው? የቀደመው እባብ ይለዋል። የቀደመው ማለት ኤደን ገነት ውስጥ የነበረው ማለት ነው። ስለዚህ ኤደን ገነት ውስጥ ምን ነበር? እባብ። መጨረሻው ዘመን ላይ ምን ሆነ? ዘንዶ። እባብና ዘንዶ ይለያያል አይለያይም? ነው አንድ ናቸው? ምንድን ነው ልዩነታቸው? ዘንዶ በጣም ግዙፍ ነው፣ ይበራል። እንዲያውም በእንትኑ እባብ መሬት ለመሬት የሚሳብ ነው። እና አይገርምም? በዘፍጥረት ላይ እባብ የነበረው ከ6000 ዓመት በኋላ ዘንዶ ያደረገው ነገር ምንድን ነው? Why? ለምንድን ነው እንደዚህ የገዘፈው? ደግሞ መግዘፉ ብቻ አይደለም፣ ቀይ ዘንዶ። ቀይ ማለት ያው የደም ምልክት ነው። ግን አዎ ነማላ ባይዘ እግዚአብሔር ሲረግመው በምድር ላይ አፈር ትሳባለህ፣ አፈር ምን ታደርጋለህ አለው። እሱ አፈሩን ትቶ ምን ማድረግ ጀመረ? ደም መምጠጥ ጀመረ። እና መጀመሪያ የገደለው ማንን ነው? አቤልን ነው አይደል? ከአቤል ላይ ጀመረው። እና በየዘመናቱ ዘንዶ ሰዎች አሉት እያስተባበረ እየገደለ፣ እሱ ምን እየሆነ እየወፈረ። እና ለምንድን ነው ይሄን የሚያደርገው ብትሉት እግዚአብሔር እዛ ላይ ጠላትነት ምን አድርጓል? አውጇል። በአንተና በዘር መካከል ማድረግ አለ። ስለዚህ የእግዚአብሔር ጠላት አለ። እባብ ነበር፣ አሁን ምን ሆኗል? ዘንዶ። እና ዘንዶ ምንድን ነው የሚያደርገው? ሁል ጊዜ ሴቲቱ ምን ያደርጋል? ይጠላል። ሴቲቱ ያው የእግዚአብሔር ሕዝብ ነው። ይጠላል በተቻለው መጠን። ምክንያቱም ልትወልድ ባለች ሴት ምን አድርጓል? ፊት ቆሟል። ምን ሊያደርግ? ሊበላ። መብላት የለመደ ነው። መብላት የለመደ ነው። እስካሁን ሲበላ ነበር፣ አሁንም እየበላ ነው። እንዴት ነው የሚበላው ስትሉት የእግዚአብሔርን ሕዝብ ምን በማድረግ ነው? በቃ attack በማድረግ፣ በመጉዳት፣ ቤተክርስቲያንን፣ የክርስቶስን ቤተክርስቲያን ምን በማድረግ፣ ሽባ በማድረግ፣ እንዳትሰራ በማፍረስ። አንዳንድ ሰዎች ሳያውቁ ቤተክርስቲያን ምን ያደርጋሉ? ይጎዳሉ እኮ። ጳውሎስን እዩት። አሁን ለምሳሌ ቤተክርስቲያን ምን ያደርግ ነበር? ያሳድድ ነበር አይደል? ሲያሳድድ ለማን እየሰራ ነበር? ለዘንዶ ነበር እየሰራ የነበረው። እግዚአብሔር ምሕረት አደረገና ምን አደረገው? ወሰደው። እና ዛሬም በእኛ ፊት የቆመ ምን አለ?
ዘንዶ አለ። ከዛ ነፃ አይደለንም። ቀንና ሌሊት ይላል፣ እንዲያውም የሚከሳቸው ይላል አይደል? ቀንና ሌሊት የሚተጋበት ጊዜው እስከሚደርስ ድረስ እኛን ሽባ ማድረግ ነው፣ ከጥቅም ውጭ ማድረግ ነው። ግን አይሳካለትም። እግዚአብሔር ለምን እንደማነው እነግራችኋለሁ። ስለዚህ እዛ ጋር የምታዩት ነገር ከ6000 ዓመት በኋላ ተልቆ ታገኙታላችሁ። አሁን ወደ ኢየሱስ ልምጣ። ምክንያቱም ስለ ወንዱ ልጅ ስለሆነ ማውራት የፈለግኩት። ኢየሱስ የሴቲቱ ዘር ነው አለ አይደል? የሴቲቱ ዘር ነውና በበረት ተወለደ። እግዚአብሔር ይመስገን፣ ለማዳን ማለት ነው። በበረት ሲወለድ ግን ብቸኛው የእግዚአብሔር ልጅ ነበረ አይደለም? ወይም ብቸኛው የሴቲቱ ዘር ነው የነበረው። ኢየሱስ ተወለደ። እግዚአብሔር አንድያ ልጁን ነው የሰጠው አይደል? ስለዚህ መስቀል ላይም ሲሞት ኢየሱስ ክርስቶስ ብቸኛው የሴቲቱ ምን ነበር? ዘር ነው የነበረው። ከዛ ሞቶ ሲነሳ ግን ብቸኛ የነበረው በወንድሞች ሁሉ ምን ሆነ? በኩር ሆነ። ያቺ የስንዴ ቅንጣት አላለ ሲናገር፣ ካልወደቀች ካልሞተች ብዙ ፍሬ ምን አታደርግም? አታፈራም አለ። ስለዚህ ኢየሱስ በሞቱና በትንሣኤ ያደረገው ምንድን ነው ስትሉት፣ አንድ ነገር ነው ያደረገው። ኢየሱስ በምድር በነበረበት ጊዜ ኃይለኛውን ምን አደረገው? አሰረው አይደለም? ምክንያቱም ኃይለኛውን ሳያስር ሰው ቤቱን መበዝበዝ ምን አያደርግም አይልም። ስለዚህ አሰረው። ለዛ ነው ብዙ አጋንንቶች መንግስቱን ያፈርስበት ነበረ። ኃይለኛውን ማሰር ብቻ አይደለም። ጴጥሮስ እንደሚነግረን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን ሆነ? ተገለጠ ይላል። ስለዚህ የተገለጠ የዲያብሎስን ስራ ሊያፈርስ ነው። ያ ብቻ አይደለም። ያ ጠላትነትን የነበረው፣ ያ የዘንዶውን ሀሳብ የነበረውን ወይም ዘንዶውን ራሱ መስቀል ላይ ወስዶ ምን አደረገው? ራሱን ቀጠቀጠው። ራሱን ትቀጠቅጣለህ ተብሏል። እግዚአብሔር ይመስገን። ስለዚህ ራሱን ቀጥቅጦ የነበረውን ስልጣን ገፎ አስወገደው። ክብር ለኢየሱስ ይሁን። ሲነሳ ግን፣ ከሞት ሲነሳ ግን ብቸኛ የነበረው ኢየሱስ ብዙ ፍሬ አፈራ፣ ብዙ ወንድሞችን አፈራ፣ ቤተ ክርስቲያን ተወለደች። ስለዚህ እሱ በወንድሞች መካከል ምን ሆነ? በኩር ሆነ። ስለዚህ ይሄ ሰይጣንን ቀጥቅጦ መስቀል ላይ ቀጥቅጦ ድል ነስቶ የተነሳው ጌታ ዘር ሆኖ የት ነው ያለው? አሸናፊው ጌታ፣ ድል አድራጊ ጌታ እኛ ውስጥ ገባ። የተወለዳችሁት ከማይጠፋ ዘር ነው አይደለም የሚለው? ማቴዎስ 13 እኮ የሚናገረው ኢየሱስ ራሱን እንዴት በሰው ላይ እንደዘራ ነው የሚናገረው። እኛ ውስጥ የገባው ዘር ማን ነው? ኢየሱስ የሚባል ዘር የገባብን። ክብር ለኢየሱስ ይሁን። ያ ስለሆነ ዳግም የተወለድነው። Okay፣ ጌታ ይመስገን። ስለዚህ አሸናፊው ጌታ፣ ሰይጣንን ድል የነሳው ጌታ፣ ድል ያደረገው ጌታ ዘር ሆኖ የት ገብቷል? እኔ ውስጥ ገብቷል። አንቺ ውስጥ ገብቷል። አንተ ውስጥ ገብቷል። እግዚአብሔር ይመስገን። ስለዚህ ነው እኛ ጠላትን ድል የምናደርገው በጉልበታችን በጽድቃችን ምናምን አይደለም። አሸናፊው ጌታ እኛ ውስጥ ስላለ ነው። በእናንተ ውስጥ ያለው በዓለም ካለው ይበልጣል። እግዚአብሔር ይመስገን። እና ሁል ጊዜ የኖርነውም እኮ ጌታ ከኛ ጋር ስላለ ነው። ክብር ለኢየሱስ ይሁን። እንወድቃለን፣ እንነሳለን፣ ግን ኢየሱስ ጌታ ነው። እኛ ውስጥ ያለው ኃይለኛ ነው። ስለዚህ ነው ሰይጣንንም ድል የምናደርገው ከክርስቶስ የተነሳ፣ ከዘሩ የተነሳ ነው እኛ ድል የምናደርገው። እሱ ጨርሶታል ነገሩን፣ እግዚአብሔር ይመስገን። Trotzdem ግን እንደዛም ሆኖ ግን ሰይጣን ቀንና ሌሊት ምን ያደርጋል? ይከሳል። የወንድሞች ቀንና ሌሊት አይደል የሚለው? ወንድሞችን የሚከስ ምን ሆኗል? ተጥሏል ነው የሚለው። እና ከዛ ነፃ አይደለንም። ቢሆንም ግን አሸናፊዎቹ እኛ ነን። እግዚአብሔር ይመስገን። ስለዚህ ምንድነው ላሳያችሁ የፈለግኩት? ኢየሱስ ክርስቶስ ብቸኛ የሴቲቱ ዘር የነበረው ከሞትና ከትንሣኤ በኋላ ስንት ሆን? ብዙ ሆንን። እግዚአብሔር ይመስገን ብዙ ሆንን። ብዙ መሆን ብቻ አይደለም፣ ብዙ መሆን ብቻ አይደለም። ዘሩ በእኛ ውስጥ ያለው ዘር አሸናፊ ዘር ነው አለ አይደል? ምክንያቱም አሸንፎ የገባው ኢየሱስ እኛ ውስጥ ነው ያለው። ስለዚህ እርሱ እኛ ውስጥ በፈቀድንለት መጠን አይደል? በሰጠነው መጠን፣ በፈቀድንለት መጠን በእኛ ውስጥ የሚገለጠው የክርስቶስ ነገር ምን እየሆነ ይመጣል? እየጨመረ ይመጣል አይደል? የሚታየው ነገር እየጨመረ ይመጣል። ምክንያቱም የተሰጠንለትን ያህል ነው በውስጣችን ምን የሚሆነው፣ የሚሰራውም የሚገለጠው። እውነት ነው አይደል? እግዚአብሔር ይመስገን። ስለዚህ አሁን ወንድ ልጁና ሴቲቱን ውሰዱ። Okay። በሴቲቱና በወንዱ ልጁ መካከል ያለው ልዩነት ምንድን ነው ካላችሁ፣ ወንዱ ልጅ ምንድን ነው አልኳችሁ? ጠንካራው part ነው አልኳችሁ አይደል? በወንድና በሴት መካከል ያለው፣ በወንዱ ልጅና በሴቲቱ መካከል ያለው ልዩነት ምንድን ነው ካላችሁ፣ ወንዱ ልጅ ከሴቷ ነው የተወለደው አይደል? መጀመሪያ የሴቷ part ነው፣ ከሴቷ ነው የተወለደው የወጣው ማለት ነው። ልዩነቱ ምንድን ነው? አሁን አንድ እናትና አንድ ልጅን ውሰዱ። የባልየው ነገር ወይም የባልየው content ልጁ ላይ ያለው ይበልጣል፣ ሴትየዋ ላይ ያለው ይበልጣል። ምክንያቱም ልጁ ሙሉ በሙሉ የማንን ነገር ይዟል? የአባቱን ነገር ይዟል አይደል? እናትየዋ ግን የአባቱ ሙሉ ነገር ይዛለች? አልያዘችም። የተወሰነ ነገር ትቀበላለች ከባሏ አይደል? ከዛ ልጅ ትወልዳለች። ልጁ ሲወለድ ግን ዲኤንኤው ግማሹ የማን ነው? ሙሉ እንዲያውም ሙሉን የያዘው የአባቱ ዲኤንኤ ይይዛል። ምን ለማለት ነው ይሄን ያነሳሁት? ይሄ ወንዱ ልጅ ጠንካራ የሆነበት ምክንያት ምንድን ነው ካላችሁ ሙሉ ማንነቱ የማን እንትን አለው? የ Christ ነገር ውስጡ የያዘ ስለሆነ ነው። ቅድም እንዳልኳችሁ ሁላችንም ጋር ይሄ ዘር ውስጣችን ገብቷል። ዘሩ ግን እንዲያድግ፣ ዘሩ የሚፈለገው ነገር ፍሬ እንዲያመጣ ግን ምን ያስፈልጋል? ቅድም እንዳልነው በመገዛትና በኑሯችን ምን ማድረግ አለብን? ክርስቶስን ሙሉ በሙሉ ለክርስቶስ በመሰጠት የምንኖረው ኑሮ እንደሆነ ማየት ይቻላል። አሁን ላነሳላችሁ የምፈልገው ነገር እዚህ ጋር ያለውን ሀሳብ እና ሌላ ነገር ላሳያችሁ። እንደዚህ ይላል፣ ስለ ልጁ ተመልከቱ። አሕዛብን ሁሉ ቁጥር 5 አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይላል አይደል? Okay፣ ምን አይነት ልጅ ነው የተወለደው? ምን አይነት ልጅ? አሕዛብን ሁሉ በብረት በትር ምን የሚያደርግ የሚገዛ ልጅ ወለደች ይላል። Okay፣ መዝሙር 2 ላይ ተመልከቱ። አሁን አገኛችሁት? መዝሙር 2 ቁጥር 8። አሁን ስሙ የሚለውን ይሄ ለኢየሱስ ክርስቶስ የተነገረ ትንቢት ነው። ለምነኝ አሕዛብን ለርስትህ አይደል? የምድር ዳርቻ ለግዛትም አደርግሃለሁ እሰጥሃለሁ፣ በብረት በትር ትጠብቃቸዋለህ፣ እንደ ሸክላም ሰሪ ዕቃዎች ትቀጠቅጣቸዋለህ ይላል። አሁን እዚህ ጋር ስለ ጌታ ኢየሱስ ነው የሚናገረው። በመዝሙር የተነገረ ትንቢት ነው እና በመዝሙር 2:8 መሰረት አሕዛብን የሚገዛው ማን ነው? ኢየሱስ ነው። ግልጽ ነው አይደል? እና ብዙ ሰዎች ኢየሱስ ብለው የሚሉት ይሄን ልጅ ይሄን ጥቅስ ቃል በቃል ከዳዊት ስለተወሰደ ነው። እሺ okay። ስለዚህ በመዝሙር 2:8 መሰረት አሕዛብን የሚገዛው ማን ነው? ኢየሱስ ክርስቶስ ነው። ይመጣል ጊዜ የሚገዛበት። ይሄ ለክርስቶስ የተነገረው ትንቢት ነው። የትንቢቱን ፍጻሜ ግን ተመልከቱ። አሁን ራእይ ምዕራፍ 2 አውጡ። ራእይ ምዕራፍ 2፣ ራእይ ምዕራፍ 2 ቁጥር 20 እና 26 እና 27 እንደዚህ የሚል አለ። አገኛችሁት? ራእይ ምዕራፍ 2 ቁጥር 26 እና 27 እንደዚህ ይላል። ድል ለነሳው አይደል የሚለው? ለማን ነው ይሄ ክፍል የሚመለከተው? ድል ለነሳው። ድል ለነሳው ማለት ምን ማለት ነው? ተነጋግረናል ባለፈው ሳምንት አይደል? Okay። ድል ለነሳው እስከ መጨረሻ ስራ ለጠበቀው እኔ ደግሞ ከማን እንደተቀበልኩ? ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትርም ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቀጣሉ። ቃል በቃል አይደለም የተወሰደ ይሄ? Okay። መዝሙር 2 ላይ ትንቢቱ የተነገረው ለማን ነው? ለኢየሱስ። ኢየሱስ እዚህ ጋር መጣና እኔ ከአባቴ እንደተቀበልኩ አለ። ድል ለነሳው ስራዬን እስከ መጨረሻ ለጠበቀው አሕዛብን በብረት በትር እንዲገዛ እንደ ሸክላ ብሎ ተናገረ። በዚህ ክፍል ሐሳብ አሕዛብን የሚገዙት እነማን ናቸው? ድል ነሺዎች ናቸው አይደል? ለኢየሱስ ክርስቶስ ትንቢት የተነገረው እዚህ ክፍል ላይ ድል ነሺዎች ሆነው አሕዛብን የሚገዙት ድል ነሺዎች ሆኑ ትመለከታላችሁ። ይሄ የሚያሳየው ምንድን ነው? ይሄ የሚያሳየው ምንድን ነው? ለኢየሱስ ክርስቶስ የተነገረው ትንቢት አለ አይደል? ለኢየሱስ ክርስቶስ የተነገረው ትንቢት አለ። ጌታ ግን ምን አለ? ለቤተ ክርስቲያን ይሄን ስልጣን ለማን ሰጥቻለሁ አለ? ለቤተ ክርስቲያን ሰጥቻለሁ አለ። ለድል ለነሱ ሰዎች ይሄን ስልጣን ሰጥቻለሁ እና ስራዬን ብትጠብቁ ድል ብትነሱ እስከ መጨረሻው ትገዛላችሁ አለ። ከዛ ምዕራፍ 12 ላይ ስትመጣ ተወለደ ወንዱ ልጅ እና ወንዱ ልጅ ሲወለድ ምን የሚያደርግ ነው? አሕዛብን በበትር የሚገዛ ነው። ፍጻሜው ነው። ተፈጸመ ማለት ተወለደ ማለት ተፈጸመ ማለት ነው። ስለዚህ ጌታ የተናገረው ትንቢት ምክንያቱም እሱ ከሞት ሲነሳ በሞት በመነሳቱ በብዙ ወንድሞች መካከል ምን ሆነ አለን? በኩር ሆነ። ቤተክርስቲያን ተወለደች አይደል? ስለዚህ ኢየሱስ ክርስቶስ የቤተክርስቲያን ምንድን ነው? ራስ ነው። ቤተክርስቲያን ምኑ ናት? አካሉ ናት አይደል? ስለዚህ ቤተክርስቲያን የክርስቶስ ናት አይደል? የክርስቶስ ናት። የክርስቶስ ማንነት፣ የክርስቶስ ተፈጥሮ፣ የክርስቶስ ባህሪ ያላት ናት church ራሱ። ስለዚህ ኢየሱስ ክርስቶስ ራሷ ሆኖ አካሉ ደግሞ ቤተ ክርስቲያን የቅዱሳን ህብረት እንዳለ እናያለን። ስለዚህ ራስ የሆነው ኢየሱስ ወደ ሰማይ የገባው መቼ ነው? ከ2000 ዓመት በፊት ነው ተነጥቆ የገባው አይደል? እሱ በሰማይ ተነጥቆ አካሉ የት ነው ያለው? ምድር ላይ ነው ያለው። እና ምንድን ነው የሚጠበቀው ሲባል ወንድ ልጅ ነው እየተጠበቀ ያለው። ወዴት እንዲሄድ? ወደ ሰማይ እንዲሄድ እየተጠበቀ ነው ያለው። ምክንያቱም ራስ የሆነው ኢየሱስ ከ2000 ዓመት በፊት ምን አድርጓል? ገብቷል። የእሱ ዘር ያለባቸው ድል አድራጊዎች፣ አሸናፊዎች፣ ድል የነሱ ሰዎች፣ የአሕዛብን በበትር በትር የሚገዙ ሰዎች ኢየሱስ ምን እያደረገ ነው ማለት ነው? እየጠበቀ ነው፣ ድል እንዲነጠቁ ማለት ነው።
ለምንድን ነው የእነሱ መነጠቅ ያስፈለገው ስትሉት የሚገርም ነገር ነው የምታዩት። Why? እኔ አሁን አንድ ነገር ታያላችሁ። እዚህ መቀመጣችን ጌታን አምነን መዳናችን ኢየሱስ ክርስቶስ ሰማይ ባዶ ስለሆነ ከሲኦል አራግፎ ሰማይን በሰው ለመሙላት ፈልጎ አይደለም። አንዱ purpose አሁን ታዩታላችሁ። እግዚአብሔር ይመስገን። ለምን እንደዳናችሁ፣ ምን እግዚአብሔር እየሰራ እንዳለ እንድታዩ ያስፈልጋል። ስለዚህ ይሄ ወንዱ ልጅ የተገኘው ከክርስቶስ ነው። ማንነቱ፣ ተፈጥሮ፣ ባህሪው ራሱ ክርስቶስ ነው። ምክንያቱም ድል ነሺ ነው፣ ጠንካራ part ነው ብያቸዋለሁ። ስለዚህ ኢየሱስ ክርስቶስ ራስ የሆነ ወደ ሰማይ ሲገባ እየጠበቀ ያለው አሕዛብን በበትር በትር ለመግዛት፣ ምክንያቱም እኛ ከክርስቶስ ጋር አብረን የምንገዛና የምንሰራ ነን ይላል አይደል? አብረን እኮ ነው ከክርስቶስ ጋር ምን የምናደርገው፣ የምንነግሰው አይደል? ብቻችንን አንነግስም። ከክርስቶስ ጋር ነው አብረን የምንነግሰው። እንዴት ነው የምንነግሰው ስትሉት ይሄ ልጅ እየተጠበቀ ነው። አሕዛብን በበትር፣ ምክንያቱም ትንቢቱ ለኢየሱስ የተነገረው ፍጻሜ ያለው ግን በዚህ ልጅ ነው። በቤተ ክርስቲያን ውስጥ ነው ፍጻሜ ያለው። ስለዚህ ቤተ ክርስቲያን አንድ የምትሰራው ነገር አለ። እግዚአብሔር ይመስገን። ወደ ፍጻሜ የምታመጣው ነገር ምንድን ነው? ኢየሱስ ክርስቶስ አሕዛብን በበትር በትር እንዲገዛ ማን እየተጠበቀች ነው? ሰማይ ቤተ ክርስቲያን እየተጠበቀች ነው። እግዚአብሔር ይመስገን። ስለዚህ ሰማይ እየተጠበቃችሁ ነው። Ready ሁኑ። እግዚአብሔር ይመስገን። እና ሌላ የሚገርመው ነገር ምን እንደሆነ ታውቃላችሁ? ልክ ልጁ ሰማይ ሲሄድ ማለት ነው የተፈጠረው ነገር የሚገርም ነገር ነው። ልክ ልጁ ሰማይ ሲሄድ እነ ሚካኤል ትእዛዝ ተሰጣቸው ማለት ነው። ከሚካኤልና መላእክቱ ከዘንዶ ጋር ምን አደረጉ? ተዋጉና ምን አደረጉት? ድል ነስተው ጣሉት ይላል አይደል? ትዝ ይላችኋል። ራእይ ምዕራፍ 9 አምስተኛው መለከት ሲነፋ ልክ 3 ዓመት ተኩል ሲጀምር ከሰማይ ወድቆ የነበረውን ኮከብ አየሁ አለ አይደል? ምዕራፍ 9 ላይ፣ ራእይ ምዕራፍ 9 ላይ እንዴት ነው የወደቀው የሚለውን ማብራሪያ የምታገኙት ቅድም እንዳልኳችሁ ምዕራፍ እዚህ ክፍል ላይ ነው። ሚካኤል ከመላእክቱ ጋር አድርገው ተዋግተው ጣሉት። ለምንድን ነው አሁን የማይዋጉትና የማይጥሉት? ሚካኤልና መላእክቱ ለምንድን ነው የማይጥሉት? Why? አሁንም ዘንዶ በሰማይ እኮ ነው። ለምንድን ነው የማይጣለው? ጌታ ይመስገን። እነ ሚካኤል ስልጣን ቢኖራቸውም፣ ምክንያቱም እሱም ሊቀ መልአክ የነበረ ነው፣ በእነሱ status ልክ ያለ ነው። ግን ጌታ እየጠበቀ ያለው ምንድን ነው? የምትመጣ ቤተ ክርስቲያን አለች፣ የሚነጠቁ ሰዎች አሉ። ልክ እነሱ ሲመጡ ትዝ ይላችኋል። ፍርድ ቤት ሄዳችሁ፣ ፍርድ ቤት ለምሳሌ let's say አንድ ሰው ላይ የሆነ ነገር ይወሰናል። የቤቱን ዕቃ አውጥታችሁ ጣሉ ይባላል። የሆነ ነገር አልከፈለም ይሆናል አይደል? ዳኛ ሄዶ ነው እንደሚያወጣው እቃውን? አይደለም። ትእዛዝ ይወጣል። ያንን የሚያስፈጽሙ ምኖች አሉ፣ አካሎች አሉና እየተጠበቀ ያለው የእኛ መሄድ ነው። ልክ የእኛ መሄድ ሲሄድ ትእዛዙ ይወጣል። ምን የሚባል? መጥተዋል፣ ውሰዱና ምን አድርጉት፣ ወርውሩት፣ ጣሉት ይባላል። እነ ሚካኤል ያኔ ይነሳሉ። ለምንድን ነው ሲባል እግዚአብሔር ዘፍጥረት 3 ላይ እንዳያችሁት እግዚአብሔር በምድር ላይ ጠላት አለው። ከዛን ጊዜ ጀምሮ still now ድረስ የእግዚአብሔር against ሆኖ የሚሰራ ምን አለ? እግዚአብሔር ጠላት አለው፣ ሰይጣን የሚባል ማለት ነው። የእሱን ፍጻሜ የምታመጣው church ናት። እግዚአብሔር ይመስገን። ስለዚህ ነው የእኛ መዘጋጀት። ለዚህ ነው አንድ ቦታ ላይ እንዲያውም የጌታ መምጣት እየጠበቃችሁና እያስቸኮላችሁ ይላል አይደል? ይሄ እያስቸኮላችሁ ቢሆን ብዙ ጊዜ ምን ይመስላል? ወንጌል መስበክ ብቻ ይመስለናል። ብቻም አይደለም። በኑሮ በመኖር ጠንካራ ወንዱ ልጅ በመሆን፣ ምክንያቱም የዘመኗ church ማለት ነው፣ በአሁን ዘመን ያለችዋ church አርግዛ የምትወልደው ምንድን ነው ስትሉ ወንድ ልጁን ነው ወይ፣ ጠንካራ ነገር ነው ወይ የሚወለደው፣ ደቀ መዝሙር ነው ወይ የሚወለደው ስትሉ ነው አይደለም። ብዙ የምትወልደው የዘንድሮ church ሌላ ነገር ነው። ምክንያቱም የሚሰጠው ነገር Christ ም ስላይደለ፣ ክርስቶስም ስላይደለ፣ እግዚአብሔር ይመስገን። ስለዚህ አያችሁ እግዚአብሔር እኔ እናንተን የጠራን ዝም ብለን church እየመጣን እንድንመላለስ ሳይሆን ይሄ ዘር በውስጣችን የገባው ዘር እንዲያድግ፣ እንዲጠነክር፣ እንድንጠነክር፣ ድል እንድንነሳና አሸናፊዎች ሆነን ከዛስ ልክ ይሄ ነገር ready ሲሆን እግዚአብሔር ምን ይላል? ወንዱ ልጅ ምን ይሆናል? ይወለዳል። ሲወለድ መወለድ ማለት ምን እንደሆነ አሳያችኋለሁ። ሰማይ እንጠበቃለን። ልክ ሰማይ ስንሄድ የሰይጣን ታሪክ ይዘጋል፣ እዛ ላይ ወደ ምድር ይወረወራል። እግዚአብሔር ይመስገን። ስለዚህ ለዚህም ነገር ready መሆን አለብን። ሌላው እዚህ ክፍል ላይ ማየት የሚያስፈልገን ነገር ለመጨረሻ ማሳያችሁ ነገር ሴትየዋ ማናት አለ? የእግዚአብሔር ሕዝብ። ወንዱ ልጅ ማን ነው አለ? ጠንካራው ወይም ድል ነሺው። ባለፈው ሳምንት እንዳየነው ሁለት አይነት ነው ያለው። በክርስቶስ ማንነት የተሞላው ያ በክርስቶስ ዘር ነው ሁላችንም የተወለድነው። ግን ዘሩ እንዲያደግ፣ እንዲበዛ፣ ፍሬ እንዲያፈራ በሱ ውስጥ ለፈቀደው ሰው የዛ part የሚሆነው ወንዱ ነው አልን። Okay፣ ከዛ አምጣ ምን አደረገችው? ወለደችው። ምን ማለት ነው ወለደችው ማለት? ምን ማለት ነው ወለደችው ማለት የሚለው? ምክንያቱም እዚህ ክፍል ላይ symbol ነው የሚናገረው፣ ምልክት ነው።
እና direct ተወለደ የሚለውን አይደለም የሚያሳየው። ምን ማለት እንደሆነ ከእግዚአብሔር ቃል ሄደን እናያለን። ሐዋርያት ሥራ ምዕራፍ 13 ቁጥር 33 34 ተመልከቱ። እንደዚህ ይላል። ይሄ ቃል የሚናገረው ጴጥሮስ መንፈስ ቅዱስ ከወረደ በኋላ አይደል ለነዛ ለተሰበሰቡ ሰዎች፣ ጌታ ሊቀበሉ ላሉ ሰዎች የተናገረው መልእክት ነው። ምን አለ? ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩህ ብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻችን አድርጓል ፈጽሟልና፣ እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊትን ቅዱስ ተስፋ ሰጣችኋለሁ ብሏል ይላል። አያችሁ፣ አንተ ልጄ ነህ እኔ ዛሬ ምን አደረኩ? ይሄ ዕብራውያን 1:5 ላይም ታገኙታላችሁ። ስለዚህ እግዚአብሔር ኢየሱስ ምን አለው? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው መቼ ነው ሲል፣ መቼ ነው ያለው? ከሞት ምን ሲያደርገው? ሲያስነሳው፣ ሲያስነሳው አይደል? ሮሜ ላይም እንደዚህ የሚል ሀሳብ አለ። ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ምን የሆነ የተገለጠ ይለዋል አይደል? ስለዚህ በሙታን ኢየሱስ የእግዚአብሔር ልጅ ነው አይደል? የእግዚአብሔር ልጅ ነው። ሞቶም ሳይነሳም የዘላለም የእግዚአብሔር ልጅ ነው። ግን ምንድን ነው ከሞት ሲነሳ የእግዚአብሔር ልጅ የሆነበት ምክንያት ምንድን ነው ሲባል በዘላለም ውስጥ የእግዚአብሔር ልጅነት ውስጥ ሰው ነገር የለውም፣ መለኮት ነው የነበረው። ከማርያም ከተወለደ በኋላ ግን ሰው አይደል? ሰውነትን ያዘ። ይሄ ሰውነት ከሞት ሲነሳ ነው የእግዚአብሔር ልጅ ሆኖ glorified የሆነው። እግዚአብሔር ይመስገን፣ በሰውነቱ ማለት ነው። ስለዚህ እግዚአብሔር አንተ ልጄ ነህ ዛሬ ወለድኩህ ያለው መቼ ነው? ከሞትም ሲሆን ነው፣ ሲነሳ ነው። እግዚአብሔር ይመስገን። ስለዚህ የክርስቶስ ትንሣኤው ምኑ ነው? መወለዱ ነው። የእግዚአብሔር ልጅ ሆኖ የተወለደበት ነው። ክብር ለኢየሱስ ይሁን። ስለዚህ መወለድ ማለት ምን ማለት ነው? ከሞት መነሳት ማለት ነው። ከሞት መነሳት ማለት ነው። ስለዚህ ይሄ ወንዱ ልጅ ተወለደ ማለት ከሞት ተነሳ ማለት ነው። ምን ማለት ነው ሙሉጌታ ስትሉ፣ ትዝ ይላችኋል ባለፈው ሳምንት የተማርነው ክፍል ዮሐንስ ራእይ 14 በኩራት እና መከሩ ታጨዳል አይደል? ስለመነጠቅ በህይወት ስላሉ ሰዎች ነው ያወራነው። በህይወት ስላሉ ሰዎች አሁን ጌታ ቢመጣ በህይወት ያሉ ሰዎች ምን ይሆናሉ? ይነጠቃሉ። እግዚአብሔር ይመስገን። የሞቱትስ? የሞቱትስ? አያችሁ፣ አስቀድሞ የሞቱ ምን ያደርጋሉ? ይነሳሉ። በኋላ እኛ ሕያዋን ሆነን የምንቀር አለ ጳውሎስ፣ በቅጽበታዊ እንሆናለን። እና ባለፈው ሳምንት ራእይ ምዕራፍ 14 ያወዳደርነውና ያየነው ክፍል በህይወት ሆነው በኩር ስለሆኑ፣ ድል ነሺ ስለሆኑ ሰዎች ነው ያየነው። ይሄ ክፍል የሚናገረው ግን ጠንካራ ሆነው ድል ነሺ ሆነው ግን በህይወት ምን ስለሆኑ፣ በጌታ ሆነው ድል ነሺ ሆነው በህይወት ስለሌሉ ሰዎች ነው የሚናገረው። በምን እናውቃለን? ይሁታችሁ ቁጥሩ ተመልከቱት። ቁጥር 11 ምን ይላል? ቁጥር 11 እነርሱም አለ አይደል? እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ምን አደረጉት? አያችሁ፣ ድል ነሺዎች ናቸው። እና ድል የነሱት አንደኛ በምንድን ነው? በበጉ ደም። ምክንያቱም የበጉ ደም ለኃጢአት ብቻ ሳይሆን ለሰይጣንም መድኃኒት ነው አይደል? እንደገና ደግሞ በምስክርነታቸው ምን ቃል፣ የምስክርነት ቃል ማለት ኢየሱስ ክርስቶስ የሰራውን ስራ አምነው የሚኖሩና የሚናገሩ የሚያውጁ ሰዎች ናቸው። ሁለት፣ ከዛስ ነፍሳቸውን እስከ ሞት ድረስ ምን አላደረጉም? አልወደዱም። ኑሮ ነው። ነፍሳቸውን እስከ ሞት ድረስ አልወደዱም ማለት በኑሯቸው ያደረጉትን ነገር ነው የሚናገረው። ስለዚህ ነፍሳቸውን እስከ ሞት ድረስ አልወደዱም ማለት ምን ማለት ነው? ምን ማለት ነው? ነፍሳቸውን እስከ ሞት ድረስ አልወደዱም ማለት ነው ሞተዋል አይደል? አይደል? ሰማዕት ሆነው ሄደዋል ነው። ነፍሳቸውን እንግዲህ ነፍሳችሁን እስከ ሞት አልወደዳችሁም ማለት እኮ already they are dead፣ ሞተዋል። ስለዚህ እነዚህኞቹ የሚያወራው ምዕራፍ 12 የሚያወራው በጌታ ሆነው የሞቱ ሰዎች ምንድን ነው የሚሆኑ ስትሉ፣ by the way ማቴዎስ 24 እና 25ን ስናይ ትዝ ይላችኋል። ማቴዎስ 24 የሚያወራው በህይወት ስላሉ ሁለት ሴቶችና ወፍጮ እየፈጨ ወይም ወፍጮ እየፈጨች እርሻ እያረሰ በህይወት ስላሉ ሰዎች ነው የሚናገረው። ምዕራፍ 24 አይደል? ትዝ ይላችኋል። ምዕራፍ 25 ግን የሚናገረው አስርቱ ቆነጃጅቶች አንቀላፍተው ነበር አይደል? ስለ አንቀላፉት ነው የሚናገረው። ምን ማለት ነው? ምዕራፍ 24 የሚያወራው በህይወት ስላሉ ሰዎች፣ ጌታ ሲመጣ በህይወት ያሉ ሰዎች አንዱ ሄደ አንዱ ቀረ ነው። ምዕራፍ 25 የሚያወራው በህይወት የሌሉ ቅዱሳን ያንቀላፉ፣ ጌታ ይመጣል ብሎ ጠብቀው ጠብቀው ደክሟቸው የተኙ ያንቀላፉ ሰዎች ምን ይሆናሉ? ይነሳሉ የሚል ነው የሚያወራው። የራእይ ምዕራፍ 14 ባለፈው ሳምንት ያየነው ሀሳብ በህይወት ያሉ ሰዎች ከመከራ በፊት ነው የሚሄዱት፣ ከመከራ በኋላ ነው የሚሄዱት የሚለውን አየን። የዛሬው ክፍል የሚናገረው በህይወት የሌሉ ድል ነሺ አማኞች፣ በጌታ ሆነው ድል ነስተው ያለፉ ለጌታ የኖሩ ሰዎች ወደ ሰማይ ሲሄዱ በእነሱ ምክንያት ዘንዶ ሲወረወር የሚያሳየን እነዚህ ሰዎች በሞት ያሉ ሰዎች ናቸው። ስለዚህ መወለዱ የሚያሳየው ምን መሆኑ ነው? ትንሣኤ እንዳለ ነው። እግዚአብሔር ይመስገን፣ ይነሳሉ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በህይወት ሆነ ጌታ ቢመጣም ተነጥቀን እንሄዳለን። ሞተንም ጌታ ቢመጣ እንደ ወንዱ ልጅ ተነስተን ወደ ሰማይ። እና የሚገርማችሁ ባለፈው ሳምንት ብያችኋለሁ። በኩራት የሆኑት ከመከራው በፊት የሚነጠቁ ሰዎች የሚገቡበት ቦታና ከመከራ በኋላ የሚነጠቁ ሰዎች የሚገቡበት ቦታ የተለያየ ነው። ይሄኛው ልጅ ወዴት ነው የተነጠቀው? አየር ላይ ነው? አይደለም። ወደ እግዚአብሔርና ወደ ማን? ወደ ዙፋኑ አይደለም የሚለው። በኩራቱም የገቡት የት ነው? ወደ እግዚአብሔር ዙፋን ነው የገቡት። እግዚአብሔር ይመስገን። ስለዚህ የኛ ድርሻ የከበረ ነው ማለት ነው። This is blessing። ክብር ለኢየሱስ ይሁን። ስለዚህ ያው በትንሣኤ ተነስተው ወደ ሰማይ ያርጋሉ ማለት ነው። ክብር ለኢየሱስ ይሁን። ሌላ የምጨምረው ነገር ያለው አይመስለኝም። ያላነሳነው ነገር የለም። Okay፣ ከዚህ በፊት አንድ ጊዜ ያወራነው ነገር ልድገመው። ከግብፅ ወጥተው ወደ ከነአን የገቡት originally ከወጡት ውስጥ የገቡት ሰዎች ስንት ናቸው አለን? ከዚህ በፊት አራት ሰዎች ናቸው። ማና ማን ናቸው? ኢያሱና ካሌብ በሕይወት ያሉቱ፣ ያዕቆብና ዮሴፍ ሬሳቸው። እግዚአብሔር ዝም ብሎ አይደለም ያደረገው። ለምን የሌሎቹ ሬሳ አልገባም ብትሉ ምክንያት ስላለው ነው። የአሁኑን የንጥቀትን ነገር ምን ለማድረግ ነው? ለማሳየት ነው። ኢየሱስ ሲመጣ ወደ እርሱ የሚወስደው የሚነጥቃቸው በሕይወት ያሉትን ደግሞ ያንቀላፉትንም ነው። እግዚአብሔር ይመስገን፣ የእሱ ምሳሌ ነው። ስለዚህ ስለ ንጥቀት ያለው እኔ የማውቀው ክፍል ይሄ ነው። ጨርሻለሁ። እና ንጥቀት አለ፣ እግዚአብሔር ይመስገን። ግን ምንድን ነው የሚጠበቅብን ካልን ሴት ልጅ መሆን አንድ ነገር ነው። ሁላችንም የሴቱ ክፍል ምንድነን? Part ነን። እግዚአብሔር ይመስገን። ግን ከዛ በላይ የሚጠበቅብን ነገር አለ። ማን እንድንሆን? ወንዱን ልጅ እንድንሆን ይጠበቃል። ወንዱ ልጅ ልዩ የሚያደርገው ነገር ምንድን ነው? ጥንካሬው ምንድን ነው ካላችሁ ማንነቱ ሙሉ በማን የተሞላ ነው? በ Christ በአባቱ የተሞላ ነው። እግዚአብሔር ይመስገን። ስለዚህ ዘሩ በእያንዳንዳችን ውስጥ አለ። ኢየሱስ ክርስቶስ ብቸኛ ዘር በነበረበት ጊዜ ያለፋቸው መንገዶች አሉ። ጠላትን ድል ነስቶ ቀጥቅጦ አይደል ስልጣኑን ገፎ አስወግዶ እሱ በአባቱ ቀኝ ተቀምጧል። ሲቀመጥ ግን የህይወት መንፈስ ሆኖ ዘር ሆኖ እኛ ውስጥ ገብቷል። ይሄ የገባው ዘር ግን ባለው ነገር ማደግ የሚችለው እኛ ምን ባደረግንለት ነው? በሰጠነው ቦታ በፈቀድንለት ነው። እግዚአብሔር ይመስገን። ያ ዘር ደግሞ ሲያድግ ባለፈው ሳምንት እንዳለን የማጨድ ጊዜ ይመጣል አይደል? በማጨድ ጊዜ ይመጣል። ሲታጨድ ሁሉ አንድ ላይ አይታጨድ ብለናል። በዚህ ክፍል ሀሳብ ደግሞ እግዚአብሔር የወንዱ ልጅ part እንድንሆን ጠርቶናል። ጠንካራው እንድንሆን ለምንድን ነው ሲባል ሰማይ የሚጠብቀን ነገር አለ። እየተጠበቀን ነው ሰማይ። እግዚአብሔር ይመስገን። እና ይሄ ልጅ ካልተገኘ ችግር እኮ ነው። ይሄ ልጅ ካልተገኘ ገብቷችኋል? ይሄ ልጅ ካልተገኘ ሰማይ ያው ይጠብቃል ማለት ነው። ስለዚህ ጌታ እየሰራና እየጠበቀ ያለው ማን ያውቃል? ይህን ትምህርት የሚያስተምረን እንድንዘጋጅም ይሆናል። ክብር ለኢየሱስ ይሁን። ስለዚህ ሰማይ የሚጠብቀው ነገር ምንድን ነው ካላችሁ ዘንዶ እንዲወረወር የእኛን መሄድ ነው። እግዚአብሔር ይመስገን። ስለዚህ እኔ ይሄ ሳጠና አንዱ የገባኝ ነገር የመነጠቅ ዓላማ ብዬ ያስተማርኩትም አለ ከዚህ በፊት። ያው ከታላቁ መከራ ምንድን ነው እንድናመልጥ ነው አይደል? ብቻ አይደለም፣ ብቻ አይደለም። የእግዚአብሔር ጠላት አለ ከሰማይ መወርወር ያለበት። እነ ሚካኤል እየጠበቁ ያሉት ቁጭ ብለው እየጠበቁት ያሉት መቼ ነው የሚመጡት እያሉ ነው። ስለዚህ ስንገባላቸው ትእዛዙ ይወጣል፣ አድርገው ይጥሉታል። ከዛ እሱ ወድቆ ምንድን ነው የሚለው? ጥቂት ጊዜ እንደቀረው አውቆት በብስጭት አይደል በቃ እናም በሰማይ ምን ተባለ? በሰማይ ሰላም ነው፣ ምድር ላይ ያላችሁ ምን ወዮ፣ ሶስት ወዮ እንዲያውም አየን። ስለዚህ አሁን ሳይቆጣ ሳይበሳጭ ነው እየሰራ ያለው። ከተጣለ በኋላ ተበሳጭቶ የሚሰራው ስራ ምን እንደሚሆን አስቡት። እንግዲህ ሰው አይተርፍም፣ ሰው አይተርፍም። እኛ ግን የለንም፣ እግዚአብሔር ይመስገን። ማለት ጀነራል ነው፣ መዘጋጀት አስፈላጊ ነው። ስለዚህ ንጥቀትን ትምህርት በተመለከተ ዛሬ ጨርሰናል። ሌላ ነገር እንቀጥላለን።